ሙዚቃ ስሜት የሚያረካ ይባላል። ሙዚቃና ሙዚቀኞች ሰዓት ላይ ነን። በቅዳሜ ከሰዓታችን ከስቱዲዮ ውጪም አንዳንድ ጊዜ ደግሞ በስቱዲዮ የሚመጡና ሙዚቀኞች ስለ ሙዚቃ ህይወታቸው፣ ስለ ሙዚቃ ስራዎቻቸው ይነግሩናል። ሙዚቀኛ ሲባል እንግዲህ ብዙ ጊዜ ከፊት ያሉትን እናውቃለን፣ ግን ከኋላው ነው። ሙዚቃውን የሚሰሩትም ሰዎች እነሱም ሙዚቀኞች ናቸውና ዛሬ አሌክስ ይለፍን እንግዲህ በሙዚቃና ሙዚቀኞች ወጣ ብላ ጸግነት አውርተዋለች። ስለ ሙዚቃ ስራውና ስለ አንዳንድ ነገሮች ያወራሉ። አብራችሁ ቆዩ።
Ishtagina Arpia longa Nishtagina Dora Antena Oidin Dola La Dabza Zete Manar Verme Angnatame Saglesete.
አሄሄ ሆኖ ያንዳንዴ ኮከብ መጋጠም፣ አሄሄ መልስም ጥያቄ ነው የስሜቶች መስጠም፣ አሄሄ እንደ ሐይቅ ሰንበሌጥ ልቤን ኳራ፣ አሄሄ አሄ ጥሎብኝ እሱን ወድጃለሁ፣ ካልመጣስ እንዴት እሆናለሁ? ነግሶብኝ በኔ ከከረመ ለምን ወደድሽው እንዳትሉኝ ደርሶበት ያየ እስኪ ፍረደኝ። ጥሎብኝ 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 ጥሎብኝ።
ጸግዬ እንኳን ደህና መጣሽ።
አሌክስዬ እንኳን ደህና ቆየህ።
ሰላም ነው?
ደህና ነህ?
እንዴት ነሽ?
እንዴት ነህ?
አለሁልሽ።
ተመስጠሃል ሙዚቃው ላይ፣ ስራህ ላይ እንጀራ።
አዎ ምን ላድርግ፣ እንጀራ አይደል?
እኔም የሙዚቃ እሺ አሌክስ፣ የሙዚቃ አቀናባሪ ቤት አይንኳኳም፣ ምንም አይልም፣ ጸጥ ተብሎ ነው የሚገባው።
እዚች ጋር አረፍ በይ እስቲ።
ዝም ብዬ ገባሁ።
አዎ እንዴ ታዲያስ ሰላም ነው?
አሌክስ ደህና ነህ? እንዴት ነህ?
ሁሉ ሰላም ነው?
እግዚአብሔር ይመስገን ሁሉ ሰላም።
አለን እግዚአብሔር ይመስገን።
አሌክስ ይለፍ በጣም በብዙ የሙዚቃ ስራዎች ስምህን ነው የምናውቀው እና ሙዚቃዎቹን ነው የምናውቀው።
አዎ እንደዛ ነው።
አንተን ከፊት አይቼህ አላውቅም። እዚች ስቱዲዮ ውስጥ ነው ያንን ሁሉ ሙዚቃ ያመረትከው።
አዎ እዚች ውስጥ ነው እንግዲህ።
ስቱዲዮ በጣም ያምራል እና ደግሞ ከፊት ለፊት ግድግዳ ላይ ሰዓት አለ።
Thank you በጣም። አዎ
በጣም ሰዓት ላይ ቀልድ አታውቅም አሉ እና ፊት ለፊት ነው ያለው።
ቀጠሮ አዎ ሰዓት ላይ ሁል ጊዜም እኔ የምታወቅበትም እሱ ነው። አሁን ለምሳሌ ከ8 ሰዓት እስከ 11 ወይ እስከ 10 ሰዓት የሆነ ሰው ከሆነ 8 ሰዓት ከሞላ ያኛው ሰውዬ መልቀቅ አለበት ለ8 ሰዓቱ።
ግን የሙዚቃ አቀናባሪ ጋር እንደዚህ ይሰራል፣ ሰዓት ይጠበቃል በደንብ ስራው በራሱ አያስረፋፍድም።
አዎ አይ ያስረፋፍዳል። ግን አንዳንድ ጊዜ ምንድን ነው መሰለሽ ስራዎች ሲበዙ በጣም ስራ የመደራረብ ነገር ስላለ የግድ ሰዓቱን ለሁሉም ማካፈል አለብን።
ለሁሉም ማካፈል አለብህ። አሌክስ ይለፍ ስምህን ነው የምናውቀው እንግዲህ ከጀርባ ያለ ስምህን። ዛሬ እንግዲህ ስለ ሙዚቃዎችህ ልናነሳ ተወልደህ ባደግክበት ሰፈር ኡራኤል የሙዚቃ ስራዎችን በወለደችው ስቱዲዮ ነው የተገናኘ ነው።
ኡራኤላ
ስንት ዓመት የቆየ ስቱዲዮ ማለት ነው?
አሁን ይሄ ስቱዲዮ 2003 ላይ ነው።
ከዛ ጊዜ ጀምሮ እስካሁን ድረስ ያለ ስቱዲዮ ነው። ስንት ድምፃዊ ተመላልሶበታል እዚህ ስቱዲዮ ማለት ነው?
በጣም ብዙ ድምፃውያኖች መጥተውበታል። እንግዲህ ብዙ ስራዎች ሰርተንበታል።
ብዙ ሙዚቀኞች አዲስ ስራቸው ላይ አስተዋውቆ ሲመጡ አሌክስ ይለፍ ነው የሰራው ይላሉ እና ይሄን ስም ነው የማውቀው። ሳገኘህ ትልቅ ሰው ነው የጠበኩት።
አዎ በጣም ብዙ ሰው ነው እንደዚህ የሚለው።
ትልቅ ሰው
ልክ ሲያየኝ አሌክስ ይለፍ አንተ ነህ ይሉኛል። እንዴ ትልቅ ሰው ነበር የምንጠብቀው ምናምን ይሉኛል። አዎ ትልቅ እኮ ነኝ ይላቸዋል።
ነፃነት ወርቅነህ ያው ነጽኛ የታላቅ ወንድሜ ጓደኛ ነው ምናምን።
ዝም በይው። የታላቁ ጓደኛ ልሆን እችላለሁ እንጂ እሱ ታላቅ ነው እንደው።
ወደ ሙዚቃው እንድትገባ ምክንያት የሆነ ከነፂ ወንድም ጋር የሚያያዝ ታሪክ
አለ እንዴ? በጣም አዎ። ሙዚቃ ልጀምር ስል ለናቲ ትንሽ ልጅ ሆኖ keyboard ሲገዛ ቤት እሷን አንስቼ ስሞክር ለምን አትማርም ምናምን አሉኝ ቤት ወንድሞቼ እነ ወሰን ምናምን ይባላል።
ከዛ እሱን ሙዚቃ የተማረ ሰው ስፈልግ የነፂ ወንድም ታጤ ነው ያለው እዚህ ሰፈር።
ሙዚቃ ተምሯል።
አዎ፣ ማለት keyboardist ነው። ስለዚህ ታጤን እንዲያስመዘግበኝ ያደረግ ከእሱ ጋር ሂደን ተመዘገብን። ምርቃቱም ካለፈ በኋላ የግል ትምህርት ቤት ነው የተማርነው። ታጤ keyboard ነበረው ቤቱ። እነ ነፂ ቤት ነው ሁሌ ቀንን የምታገኘኝ እኔ ስለማመድ ማለት ነው።
Keyboard ስትለማመድ?
Keyboard ስለማመድ።
መጀመሪያ የማን ሰራህ ማለት ነው? ህዝብ ጋር የደረሰ?
መጀመሪያ ሙዚቃ የሰራሁት ስቱዲዮ ሳልከፍት ነው። ገና ክለብ ላይ የሰራው ሚሊኒየም አካባቢ ማለት የታደሰ መከተ ብሔር ብሔረሰብ ኦሆ ሀገሬ የሚለው።
ሚሊኒየም፣ ያ በአንድ ዘፈን አልበም ያለበት።
ስለማላቅ በአንድ ዘፈን አልበም ነው ያሰራኝ። ያኔ ክለብ ነበር፣ አብረን ነበር ሰራው። አስሊ የሚባል ክለብ እንሰራ ነበረ። ለምን አንሰራ ምናምን ተባለ። በ keyboard ነው ቅንብሩ ሰርተን ክብረ ዘኪዎስ ጋር ነው ሂደን mix ኡ ተሰርቶ የወጣው። ደስ ይል ነበረ። ጊዜውም በጣም ደስ ይል ነበረ ክለብ ላይ ስንሰራ። ከዛ በኋላ ነው እንግዲህ ከ3 ዓመት በኋላ ስቱዲዮ ራሱ የገነባሁት ማለት ነው።
ለባህል ታደላለህ አይደለ? ለባህልና ለበዓል ዘፈን፣ ለበዓል ዘፈኖች ወይ
በዓል ዘፈኖችም ብዙ አሉኝ የሰራኋቸው። ባህል ደግሞ በጣም ብዙ አለ። ከበፊቶቹ ስንጀምር ላግኝሽ ማታ ማታ፣
ላግኝሽ ማታ ማታ፣
ዋሸው እንዴ፣ ፍቅር አዎ ፍቅር ተወደደ የኃይለ
ዋሻው እንዴ፣ ፍቅር ተወደደ የኃይለ ኢየሱስ፣
ብዙ አሉ። የሚኪያስ ቸርነት አሁን በቅርቡ የሚያወጣው አልበሙንም ማለት ነው። እነ ዞዜ ምናምን ያሉበት አዎ አሉ።
ኦ ዙዚ።
በዛ ሰዓት እንግዲህ በጣም ብዙ ነው። ከዛ በኋላ እንግዲህ የናረጋኸኝ አለ፣ የነ ይርዳው በማለዳው አለ፣ የነ ኃይልዬ አለ።
በማለዳው አንተን የሰራው ለካ የሄርዳውን እሱ ዘፈን በጣም ስለምወደው ነው ያቆምኩ። ወደዋለሁ። በማለዳው ጀንበር በማለዳው አይደለ?
አዎ በጣም ቆንጆ ዘፈን ነው።
በጣም ነው የምወደው እሱን ዘፈን ለምን እንደሆነ አላውቅም።
በጣም አሪፍ ዘፈን ነው። የእሱ አለ፣ የኃይልዬ አለ፣ በዘመኔ አልበሙ የሰርግ አልበም አለ በዘመኔ የሚለው፣ የናረጋኸኝ
አረጋኸኝ ጎጃምኛው
ጎጃምኛውን አዎ
እንዴት ነበር እሱ ቤት?
ትትድድድድድድ ትትድድድድድ ይላል እንደዛ ነገር የሚጀምር።
ዓለም አቀፍ ሆና ነበር አይደል? እሷ ትንሽ
አዎ በጣም በጣም ብዙዎች ነጮችም የአፍሪካ ዘፋኞችም ትልልቆቹ በሱ በ intro ተጫውተውበታል። ከዛ እንግዲህ በኋላ አሁን ከአስቴር አወቀም ጋር በጣም አንድ አራት track ኦች ሶባ አልበም ላይ አለኝ።
አስቴር አወቀ።
ብቻ ብዙ ዘፈኖችን ሰርቻለሁ።
ለድምፃውያኖቹ ለሰራህላቸው ሰዎች ይሄ አንዳንዴ የምትቀየርበት የምትለወጥበት ይሆናል። ይሄ አሁን ለምሳሌ የራሄል ጥሎብኝ፣ ራሄል ከዛ በኋላ ነው የወጣችሁ።
ጥሎብኛ ትክክል።
ዲሽታጊና ዓለምን ያነቃነቀ ዘፈን ነው። ላግኝሽ ማታ ማታም እንደዛው ገባህ አይደለ?
እንደዛው አዎ ትክክል።
ልክ አንድ ዘፈን ሆኖ ግን በጣም powerful ለነሱም የሆነ በቃ
አዎ በጣም በጣም ለእነሱም የሆነ ለውጥ ነገር ነው።
ለውጥ ነገር የመጣበት ስለሆነ በጣም ይገርመኛል።
አዎ
የዲሽታጊና የሚገርመኝ ዲሽታጊና በቃ ዘፈኑ በጣም ይገርማል። አንድ beat ናት እኮ።
አዎ አሁን ምንድን ነው መሰለሽ ሙዚቃ ከባድ የሚባለው simple አድርገሽ መስራት ስትችይ ነው። ያንን ሙዚቃ ቀለል ባለ ሙዚቃ ሰርተሽ ያንን ዜማና ግጥም ለሕዝብ እንዲደርስ ማድረግ ከባድ ነው። መሸፈን ግን ቀላል። አሁን አንዳንድ ጊዜ ግን እሱ የመጣ ሰዓት ላይ ዲሽታጊናን ሲሰራ አንድ አይነት ነው በቃ የሚለው ወቴ ነበር። እንዲያውም ርዕሱ ራሱ ወቴ ብለን ነው እንጂ ዲሽታጊና የሚለውን ራሱ አልጻፍኩትም።
ኦቴ።
እና ከዛ እስቲ ጨፍርልኝ፣ rhythm ኡ እንዴት ነው የእግራቸው ምት የሚጠቀሙት ምናምን አብረን እንደዚህ ከዛ ፊት ከተስፋዬም ጋር ምናምን ስለማውቀው በደንብ ይጨፍራል። ደግሞ ሲሰራ energy አለ።
ጭፈራው ማለት የአሪ ብሔረሰብ አይደል?
የአሪ በቃ ይሄ እንዲህ እያለ የሚጨፍሩት አ አ ድድ ነው እግራቸው ላይ ምናምን የሚታሰር አለ።
እንዴት ነው? እንዲህ ነው።
Rhythm ኡን ሰርተን ስንጨርስ ዘፈኑን ሲለው ድግግሞሽ አይነት ዜማዎች ናቸው። ስለዚህ እኔም መረበሽ የለብኝም ገባሽ? ያንን ነገር አዎ ትክክል።
ከዛ መውጣት የለብንም ብለህ ግጥሙም ቆንጆ ነው። በቃ ሰላማዊ ዘፈን ነው።
አዎ
ሙዚቃው ግን እንዴት ነው የተሰራው? ያው ዛሬ አሌክስ አንተ ጋር ስለመጣንና እስኪ እንየው እንዴት እንደተሰራ።
እንዴት እንደተሰራ ከፍተን እናየዋለን። ወቴ ወቴያ
ኦቴ።
Dishtagina Artia Longa Dishtagina Dora Antena Di Dola La Tabza.
በረ ይላል።
ላይ ነው በቃ የእኛ ስራ፣ የሙዚቃ አቀናባሪ ስራ በመጀመሪያ ዘፋኞችን ማድመቅ ነው። የእኛን ነገር የምናሰማው ከዛ በኋላ ነው ማለት።
እኔ ግን ከዚህ ሙዚቃ በኋላም ያንተን ነገር አልሰማሁትም። ማለት ዲሽታ ጊና በጣም ሲገን በዓለም አቀፍ ደረጃ እንደ ሙዚቃው መግነን አላየሁም አንተን።
አዎ። አንደኛ ድክመት አለብኝ፣ እኔ ትንሽ ብዙ አልታይም እና በዛ social media እንኳን ይሄ ምናምን ብዙ አልጠቀምም እውነት ለመናገር። ያው ተፈጥሮም ሊሆን ይችላል ወይም የእኔ ባህሪ ያመጣሁት ባህሪ ሊሆን ይችላል። በዛ በዛ ምክንያት ነው እንጂ ያው በኋላ ነው እኔ እንደሰራሁት ራሱ ብዙ ሰው ያወቀው እንጂ ማንም ሰው አላወቀም።
እሱ ነው የምልህ።
የሚገርምሽ እዚህ ስንሰራ ከእሱ ጋር የሆነ ቦታ ላይ ው ው የሚል ቦታ አለ፣ ሰምተሻል?
አላስታውሰውም።
እሱን ስንሰራ እዚህ ጋር በፊት እዚህ ጋር booth ነበረች እና እዛ ድምፅ እየገባ ነው እና ው ው እነሱ ጋር እንደ ማስጨፈሪያ ነው ይጠቀሙታል። መሀል ላይ ግጥሙ ጠፋበትና ው ው ሲል ቀጥለው ቀጥለው በቃ አልኩት። ከዛ አስገባዋት እሷ ነገር። አሁን እሷ በጣም እንትን ሆናለች፣ ገናለች ነገርና በእንደዚህ አይነት በስህተቶች ወይም በእንደዚህ አይነት ነገሮች ላይ ጥሩ ነገር ይመጣል።
ጥበብ እንደዛም ይመስላል።
አዎ፣ ያቺ part ለዘፈኑ በጣም ትልቅ ጉልበት ሆነች።
ሙዚቃ አቀናባሪ አሌክስ ይለፍ ዜማ በማረም ግጥም ላይም በመሳተፍ እንደዛ አንዳንዴ ስታርም credit ሁሉ ላታገኝ ትችላለህ።
አታገኝም።
ግን ሙሉ ለሙሉ በግጥምም በዜማም የሰራቸው ሙዚቃዎች አሉ አይደለ?
አሉ አሉ፣ በጣም ብዙዎች ማለት ይቻላል። ለእኔ ጋር መጥቶ ሙሉ ለሙሉ ከሰራናቸው እንትኖች ጥቂቶች ናቸው። የትኛዎቹም ላይ ስትመጪ አይ ይሄ እንዲህ ቢሆን ትያለሽ። እኔ ምንድነው የማስበው credit ኡን ሳይሆን እንግዲህ ስራው ተሰርቶ ውጤት ያምጣ የሚለው ላይ ነው ትኩረት የማደርገው። ከዛ ብዙ ነገሩ የእኔ እንደሆነ እያወኩኝ credit ኡ የሌላ ሰው ተጽፎ ብዙ ጊዜ አለ።
አይገርምም?
አዎ በቃ ግን እሱን አይደለም፣ እኔ ስራው ግን ውጤታማ ሲሆን እኔን ያስደስተኛል።
በተለየ ሰርተህ በተለየ በጣም ወይም የወደድከው ሊሆን ይችላል፣ የተለየ ታሪክም ያለው ሊሆን ይችላል። ይሄ ሙዚቃ የምትለው አለ?
አሉ አሉ ነው፣ አለ ሳይሆን አሉ ነው።
አሉ። አዎ። አረብ ሀገር የመሄድ አጋጣሚ እዛ የመስራት አይነት ነገር ነበር። ክለቦችም ሰርተሃል።
አዎ፣ የእኔ ታሪክ ሰኞ፣ ሮብ፣ አርብ ነው። የሆነ ማለት ማክሰኞ፣ ሮብ፣ ሐሙስ ምናምን ሳይሆን ፈጠን ይላል መሰለኝ ትንሽ።
እንዴት? ሰኞ፣ ሮብ፣ ዓርብ ነው።
ሙዚቃ ተማርኩ፣ ቀጥታ በደሞዝ ነው የተቀጠርኩት።
ኧረ
አዎ፣ ማለት ብዙ ጊዜ እንደዚህ ሂደሽ jam አድርገሽ አጥንተሽ ብዙ ስራዎች ምናምን ሂደት አለው እና ያንን አልፌው ነው።
ሂደት አለው። አዎ ደረጃ አለው።
ከዛ በኋላ ክለብ ጀመርኩኝ። ክለብ ጀምሬ ትንሽ አንድ 2 አመት እንደሰራው የሆኑ ሱዳኔዎች መጡና አዩኝ፣ ይዘነው እንሄዳለን አሉ። Group ሰበሰብ።
ከክለብ ከ stage ላይ
አዎ፣ አዩኝ ስሰራ ይዘውኝ ሄዱ። ከዛ በኋላ የተለያዩ ቦታዎች ሄድኩኝ።
የት ሄድክ?
እዛው አረብ ሀገሮች ናቸው። ይሄ እነ ዶሃ፣ ዱባይም፣ አቡዳቢም፣ እነ ግብፅም እነ ምን ብቻ ይሄ ሰበሰብኳቸው።
አዎ ክለብ ስትሰራ ያው keyboard ስትጫወት ማለት ነው አይደል?
Keyboard ስጫወት
Keyboard ስትጫወት ነው ከዛ አይተው ወደዛ ይዞ ይወሰዱ። እሺ
እንደዛ እንደዛ ሰራሁኝ። ጠቅላላ ክለብ እና እንትን የሰራሁት ሲደመሩ የ6 አመት የአምስት አመት ምናምን ታሪክ ናቸው። ከዛ ወደ ስቱዲዮ ገብቻለሁ።
መጣ ስቱዲዮ መከፈት።
አዎ፣ 2003 ላይ።
ሙሉ አልበም የሰራኸው አለ?
ሙሉ አልበም አሉ፣ ያልወጡም ብዙ አሉ። ከወጡ አሁን አልበም ሙሉ አልበም ስትይ ወይ አንቺ የሰራሽው አራት ይሆናል ወይ 10 ይሆናል። እንደዚህ እንደዚህ ሆኗል። አሁን ሙሉውን ይዘሽ የምትሰሪው የራስሽ produce ታደርጊ ምናምን ነገር ነው እና እንደሱ እንደሱ ግን ብዙ አልበሞች ላይ አሉ። የሚኪ አልበም ያው almost ሙሉ ማለት ነው፣ የእሱ 10ሩ አለ።
ሚኪ ቸርነት፣ ሚኪያስ ቸርነት።
የሚኪያስ ቸርነት
አዎ
10 ከ10 የሚለው አልበም ማለት ነው።
10 ከ10። አዎ
አዎ፣ እሱ አልበም አለ።
የገባኝ እንዳልገባኝ ገባ።
አዎ፣ እሱ የገባኝ እንዳልገባኝ
እኔ ግን ሚኪን ግን እጠይቀዋለሁ። የገባኝ እንዳልገባኝ እንዳልገባኝ ያልገባኝ እንደገባኝ ገና አሁን ገባኝ።
ገና አሁን ገባኝ። አዎ፣ እሱ ዘፈ እኔም አልገባኝ።
እኔ ግን አልገባኝም አሁንም።
እኔ እንዳብራራ ልታረጊ ነው።
አይ አውርተንበታል።
ራሱ አካሄዱ እንዳይገባሽ የሚመስል ነገር አለው አይደል?
ዘፈኑ ግን በጣም ነው ደስ የሚለው።
አዎ፣ በጣም ቆንጆ ነው።
ዘፈኑ ደስ ይላል።
አልበሙም እኮ እንደ አልበም እኮ በጣም ቆንጆ ነው።
ቆንጆ ዘፈን ነው። አዎ ያው ከእንትና ጋር በሰራሁት የምትለው እንደው የሚቆጭህ ምናልባት እንደዚህ አይነት ሀሳብ ታስበው
አዎ፣ ሰምተናቸው ያደግናቸው የድሮቹ ሁሉንም አግኝቼ ብሰራ ደስ ይለኛል። በእውነት ነው የምልሽ። ሁሉም የኛ የልጅነታችን ታሪክ ናቸው። አግኝተሽ አብረሻቸው መስራት ብትችይ እድል፣ ትልቅ እድል ነው።
እንግዲህ ታላቁ የዜማ ደራሲ አበበ መለሰ እኛ ጋር መጥቶ ነበረ። ቅዳሜን ከሰዓት የሻይ ሰዓት እንግዳችን ነበርና በቅርቡ ስለ ኬኔዲ ስለሚወጣው አልበም የኬኔዲን ሙዚቃ እንደ አዲስ እየሰራ ነው ከአሌክስ ጋር ሲል ነበረ።
ትክክል ነው።
ከምን ደረሰ?
አዎ፣ እሱ የሚገርምሽ አልቋል፣ ሰርተን ጨርሰነዋል። ጊዜውን እየጠበቅን ነው። ጥሩ ጊዜ እንጠብቃለን። መቼም እንደዚህ ብዙ የደከምንበት ብዙ ሙዚቀኞች የተሳተፉበት ነው። አሁንም እዚህ rearrange የተደረገው ላይ ጥሩ ጊዜን እየጠበቅን እንጂ ጨርሰን ቁጭ ነው ያልነው። በቃ።
አቤ ድምፁ ሲለን ነበር የዛኔ ልጁ ድምፅ በጣም ይገርማል።
በጣም
አሌክስም ጥሩ አድርጎ ነው ያቀናበረው። አንጋፋ የሙዚቃ ሰዎችም ተሳትፎበታል ሲለን ነበር።
ትክክል፣ ምንም ጥያቄ የሌለው። እንዲያውም ያው ራሱንም እንትን ሲሉት አሁን እንዴ ይሄማ የኬኔዲ ድምፅ ነው የሚሉም አሉ።
ማነው ልጁ?
እንዳለ አባተ ይባላል። ዳግማዊ ኬኔዲ ነው የሚሉት። በጣም ጎበዝ ልጅ ነው። የሆነ በቃ ቃናውን ሳይለቅ አሪፍ ጊዜውንም የሚመስል ነገሮች አምጥተውበታል። በጣም በቃ ትልቅ ስራ ነው። እኔም በጣም በጉጉት የምጠብቀው ስራዬ ነው።
ስለዚህ አሁን እንግዲህ ይሄ ሙዚቃ ያለቀ ከሆነ ሁሉንም እንስማው። እዚህ ጋር ክፈትልን።
እንደው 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 የወዴን እንደው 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 የወዴን እንደው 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 የሆዴን እንደው የሆዴን እንደው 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 የሆዴን እንደው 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 የሆዴን እንደው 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 የሆዴን እንደው የሆዴን። በምሽት ጨረቃ በንጋት ፀሐይ ምን አብረን ያሳለፍነው ይረሳሻል ወይ? እኔ ልውል ደህና፣ እኔ ልሁን ደህና፣
ምንም በጣም
አምላክ ይስጠኝ ጤና። እኔ ልሁን ደህና፣ እኔ ልሁን ደህና፣
አይገርም።
አምላክ ይስጠኝ ጤና። ገንዘብማ ንብረትማ፣ ገንዘብማ ንብረትማ ተርፎ ከሌለሁኝ ከሌለሁኝማ ከሌለሁኝማ። ተገኘሻሚ ድብቅ ቦታ ተደርጋ እንደው ዘለቅ ማታ ታየሽ ይላሉ ስውር ቦታ ሆነም ከሆነ ቤበርማታ መንገድ ወልኩ እየተባለ እንዲህ ወልኩ እየተባለ ለካስ ነገር አለ።
ለካስ ነገር አለ።
ተገኘሻሚ ድብቅ ቦታ ተደርጋ እንደው ዘለቅ ማታ ታየሽ ይላሉ ስውር ቦታ ሆነም ከሆነ ቤበርማታ መንገድ መልኩ እየተባለ እንዲህ መልኩ እየተባለ ለካስ ነገር አለ። በጣፋጩ ቃላት እኔ እንዲህ ስመካ አንቺስ ማርማር ያልሽ ላመል ነበር ለካ። መቼም ይጎዳል ወለም ካደረገ ካልወደቀ አይለቅም ደፋም ካላረገ።
ይሄ ሙዚቃ አሁን እንግዲህ አልበም ሆኖ ሊወጣ ነው። አንተ አቀናብረዋል፣ ግን ሙዚቃው ላይ ነው ተሳትፈዋል?
ሙዚቃው ላይ ብዙ ሰዎች ተሳትፈዋል። ማለት almost የሙሉ ባንድ ያህል ማለት ነው።
ጆቫኒ ሪኮ ነው ሙሉ track ኦቹን bass ላይ ነው የገባው።
ኧረ
አዎ ያው በጣም በደስ የሚል ጊዜ ነው ያሳለፍነው። አቤም እዚሁ ኢትዮጵያ እያለ ነው የተሰራው። በጣም ደስ የሚል ጊዜ ነበረ። ሳክስፎኑን የተጫወተው ዘሪሁን በለጠ ነው። እሱም በጣም ጎበዝ ልጅ ነው፣ ብዙ ይታወቃል በብዙ ስራዎች ላይ። Lead guitar ላይ ደግሞ ሶስት ልጆች ናቸው። አንዱ ሳሙኤል አሰፋ ሽሉ።
ኦ ሽሉ።
ሽሉ፣ አዎ ሽሉ ነው።
እሺ።
ሽሉ ብዙ track ኦቹን እሱ ገብቷል። በረከት ቤኪ ደግሞ ብዙ እሱም እንደዛው ሰርቷል። ስብሐትም አንድ ሁለት track ኦች ላይ ገብቷል። ሌላው እንግዲህ ብዙዎች ሙዚቀኞች መጥተው ቁጭ ብለው ሰምተው የኬኔዲ ድምፅ አውጥታችሁት ነው ምናምን የሚሉንም አሉ። በእውነት ልጁ ግን እንዲሁ ዝም ብለህ እንኳን እንደዚህ ዝፈን ስትይው በጣም ጀግና ልጅ ነው። በቃ ራሱን ቁጭ ነው አዎ የሚያደርገው።
አዎ አቤን በጣም ሲያደንቀው ሰምቻለሁ።
በሚገርም ሁኔታ ነው የሚሰራው።
እዚህ ጋር መጥቼ ስለሰማሁት ደስ ብሎኛል። አልበሙ እንግዲህ ወጥቶ ይወደዳል ብዬ አስባለሁ። ሰሞኑን የጥምቀት ሰሞን የራያ ሙዚቃ ሰርተ ነበር፣ በጣም viral የሆነች፣ እሷንም ስንሰማት ነበር።
የራያ ሙዚቃ ትክክል ነሽ።
ምናልባት በዛ እንወጣለን። ግን ከዛ በፊት አሌክስ ዩቲዩብ አለ አይደል? ሙዚቃዎችን የምትለቅበት?
ብዙ ስራዎችን ጭኜበታለሁ። አሁን በቅርቡም እንደዚህ አዳዲስ የመጡ ልጆችን ጭኜበታለሁ። እንዲያውም የራያ አልበም ነው አሁን እኔ ዩቲዩብ ላይ የጫንኩት መጨረሻ ላይ። አባጉራዬ ይባላል። በጣም ጎበዝ ልጅ ነው። የእሱን አልበምም አሁን በቅርቡ ጭኛለሁኝ ከ10 ቀን በፊት እንደዚህ ምናምን። አሌክስ ይለፍ ሪከርድስ ነው የሚለው። እና እንግዲህ በጣም ነው የማመሰግነው እናንተም እዚህ ድረስ መታችሁ እኔን እንግዳ ስታደርጉኝ በእውነት ጸግዬ በጣም አመሰግናለሁ። ሁላችሁንም ከጀርባም ያሉትን ወንድሞቻችን በጣም ነው የማመሰግነው። እግዚአብሔር ይመስገን ስለ ሁሉም። እንግዲህ
ቀሪውን በሙዚቃ በራያው ነው የምንወጣው። አሌክስ እኛም ከአንተ ጋር ስለነበረን ጊዜ፣ ስለሰራኸው ሙዚቃ፣ ስለሰጠህን ሁሉ እጅግ በጣም አድርገን ነው የምናመሰግነው። እንግዲህ የራያውን እስኪ እንስማውና
ፀጉር ምናምን ታያለሽ የራንዳን አያቸው።